ዛሬ ጠዋት ነው የጀመረው። ጠዋት ላይ እዚህ ኢንቺን የሚባል የደቡብ ኮሪያ አንዱ ትልቁ port ሄደን ነበር እና የ port or የወደብ አሰራሩን፣ የወደቡን ይዞታ፣ የሚጠቀመውን ቴክኖሎጂ እና በሰፊው ማብራሪያ ተሰጥቶናል የ port ኡን አሰራር በሚመለከት። እና በመጀመሪያ ጠዋት እሱን ያደረግነው። ከዛ በኋላ የዛው የኢንቺን ከተማ አካባቢ ያለውን smart city አካባቢ ሄደን አይተናል። በዛ ሁኔታ ላይ የ smart city ውን አሰራር፣ የትራፊክ ቁጥጥሩን፣ የከተማውን በአጠቃላይ ንጽህና፣ የሰላም ጉዳይ፣ በአጠቃላይ ከተማውን ከአንድ አካባቢ ሆነው፣ ከአንድ ቦታ ሆነው፣ ከአንድ ማዕከል ሆነው የሚቆጣጠሩበትን ቦታ አይተናል። እነኝን ሁለት ቦታዎች በአጠቃላይ ከመጎብኘት ባለፈ በአሰራራቸው ላይ ዝርዝር ማብራሪያ ተሰጥቶናል በከተማው ኃላፊዎች። እሱን ከጨረስን በኋላ በተለያዩ የሚኒስቴር መስሪያ ቤቶች ከመጣነው ከ delegation ውስጥ በቀጥታ ከ ministry አቻዎቻቸው ጋር ውይይት አድርገዋል። ከሰዓት በኋላ በእኔ በኩል ከደቡብ ኮሪያ የትምህርት ሚኒስቴር ጋር ሰፋ ባለ ሁኔታ በኢትዮጵያና በደቡብ ኮሪያ በትምህርት ዙሪያ ያለ ትብብርን በሚመለከት በዝርዝር ውይይት አድርገናል። አሁን ያሉን ትብብሮች ምን እንደሚመስሉ፣ እነኝን ትብብሮች ለማሻሻል ምን ማድረግ እንዳለብን፣ በኮሪያ በኩል ከኢትዮጵያ ጋር ያለውን በትምህርት ዙሪያ ያሉትን ግንኙነቶች ከ scholarship ጀምሮ በከፍተኛ ትምህርት ዘርፍ የሚደረጉ የምሁራን ልውውጦች፣ የጥናትና የምርምር የጋራ ስራዎች፣ በሳይንስና ቴክኖሎጂ ዙሪያ የሚደረጉ ትብብሮች፣ ከዛ ባለፈ ደግሞ አሁን በአዲስ ሁኔታ በኮሪያ በራሱ የተጀመረውን የ artificial intelligence ለትምህርት ጥቅም ላይ እንዴት እንደሚውል የተጀመረ ስራ አለና እሱን በሚመለከት የልምድ ልውውጥ ወደፊት ለማድረግና ይህን የቴክኖሎጂ እውቀትና ክህሎት በኢትዮጵያ ዙሪያ እንዴት መስራት ይቻላል፣ እንዴት ልንጠቀም እንችላለን፣ በመምህራን training መምህራን artificial intelligence ን ተጠቅመው እንዴት አድርገው ትምህርትን በቀላሉ ወደ ትምህርት ቤቶች ማድረስ እንደሚችሉ፣ so በእነኚህ ዙሪያዎች ሰፊ የሆነ ከአንድ ሰዓት በላይ የፈጀ ውይይት አድርገናል እና ትብብሩ እንደሚቀጥል፣ እየጨመረ እንደሚሄድ፣ በኢትዮጵያና በደቡብ ኮሪያ መካከል ያለው ግንኙነት ዝም ብሎ በሌሎች ሀገሮች የሚደረግ አይነት ግንኙነት ሳይሆን በተለይ የኢትዮጵያ ጦር በደቡብ እና በሰሜን ኮሪያው ጦርነት ጊዜ የነበረውን እገዛና የከፈለውን መስዋዕትነት በከፍተኛ ደረጃ እንደሚገነዘቡ፣ በዚህም ምክንያት ከኢትዮጵያ ጋር ያላቸውን ግንኙነት በተለየ ሁኔታ እንደሚያዩ፣ ስለዚህም ወደፊትም የሚኖረው ትብብር ዝም ብሎ በሁለት ሀገሮች መካከል የሚደረግ ትብብር ሳይሆን የቆየ የደም የተከፈለበት ትብብር መሆኑንና ያንን አጠንክሮ መሄድ እንደሚፈልጉ ነው። በእኛም በኩል ያሉትን ዋና ዋና ከትምህርት ጋር በተገናኘ ያሉ ፍላጎቶች በሰፊው ነግረናቸዋል። Already ትላንትና የተደረጉ የጋራ ስምምነቶች አሉ። በዛ ውስጥ ትምህርት ሰፊ ቦታ አለው። ከዛ በተጨማሪ ግን በሁለቱ ሚኒስትር መስሪያ ቤቶች ደረጃ የሚደረጉ ውይይቶችን ለማስፋት ተስማምተን ወደፊት እንዴት እንደምንሰራ ሄደንበታል።